ሀይሚዬ ለምን ተቆጣች? ትላንትና እንግዲህ ብሩክ አፍቅሬዋለሁ ብላው ስለመጣችሁ ልጅና ስለ ሀይሚ እንዲሁም ደግሞ ስለ ብሩኬ አንዳንድ ነገር ነግራችኋለሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። ይሄ ቪዲዮ ሀይሚ ጋር ወይም ደግሞ የቅርብ ጓደኞቿ ጋር እንዲደርስ share፣ like፣ duet አድርጉ፣ share አድርጉ፣ duet አልኩኝ፣ share አድርጉ፣ share አድርጉልኝ። የእውነት እስኪ እንደ ቆም ብለን አንዳንድ ጊዜ ስናስብ ብዙ ሀሳቦች ይመጣሉና ትላንትና እንግዲህ አንድ ውጥንቅጥ መታ፣ ዶዛ የምትባል ውጥንቅጥ ብሩኬን አፈቀርኩት፣ ያለሱ መኖር አልችልም፣ እንዲሁም ደግሞ ራሴን አጠፋለሁ እሱን ካላገኘው እያለች ከማሄ ጋር ሰጣ ገባ ውስጥ ገብታ ነበር። እንዲሁም ደግሞ ከብሩኬም ጋር ያላንተ መኖር አልችልም እያለችው ነበረ። እሱም ደግሞ በሽተኛ ነሽ፣ እብድ ነሽ እንጂ በፍጹም የኔ ማንነት የኔ ምንነት እያወቅሽ፣ እኔ አሁን ከሁለቱም ከሀይሚም ከብሩኬም የወሰድኩት ነገር አለ እና ብዙ ጊዜ ተለያይተዋል የሚባል ወሬ ነው የሚወራ አሁን ላይ። በጣም ብዙ ልጆች ተስፋ ቆርጠዋል። ብሩኬና ሀይሚ እንደተለያዩ ነው የሚያውቁት። እንደገና ደግሞ ይቺ ልጅ አጀንዳ ሆና መጣች አሁን ላይ። ይቺ ልጅ አሁን አጀንዳ የምትሆንበት ሰዓት ነው ወይ? አንድ ያዙልኝ። እንግዲህ እዚህ ጋር ብሩኬ ትላንትና ልጅቷ ያላንተ መኖር አልችልም አፍቅሬሃለሁ ፍቅሬ ነህ ስትለው ጭራሽ ፍቅርሽ አረግሽኝ አላት። እብድ ነሽ አላት። ከዛ አዎ አፈቅርሃለሁ አዎ ስትለው በእጅ ያስገባሃለሁ ስትለው አንቺ ሳብደሻል በሽተኛ ነሽ አላት። ስለ እኔ ማንነትና ምንነት እያወቅሽ ማለት ምን ማለት ነው? እስኪ ንገሩኝ። በብሩኬ ህይወት ውስጥ ሌላ ሴት አለች? ከሀይሚ ውጪ ሌላ ሴት አለች? የለችም አይደለም። በተዘዋዋሪ እኔ ባለትዳር ነኝ ወይም ደግሞ እኔ የሀይሚ ጓደኛ ነኝ ማለት ነው። ወይም ደግሞ የሀይሚ ፍቅረኛ ነኝ እያለ ነው። እና ተለያይተዋል፣ ተለያይተናል። እሱም እንግዲህ በቀደም በቪዲዮ ላይ እንዳያችሁት ከሆነ በቃኝ ብሎ ሄዷል። ሁለተኛ እንዳታገኘኝ ብሎ ሄዷል። እሷም ደግሞ ሄድልኝ ከዚህ በኋላ ካንተ ጋር ህይወት አልቀጥልም ብላለች። እና ትላንትና ግን ስለ እኔ ማንነት ታውቂያለሽ እያላት ነበረ ብሩኬ። So ብሩኬና ሀይሚ አልተለያዩም ማለት ነው። ምክንያቱም እሱም እንደዚህ እያለ ነው ያለው። ስለ እኔ ማንነት ታውቂያለሽ፣ እኔ ላንቺ ልሆን አልችልም ነው ያለው። ስለ እኔ ማንነት ታውቂያለሽ ማለት የማሂ ልደት ላይ አይቷታል፣ አይታለች። እሷ ከሀይሚ ጋር ነበረ። ሀይሚን ጸጉሯን እያራገፈላት ብቻ ግን ፍቅረኛው እንደሆነች በትክክል ታውቃለች። ታውቂያለሽ እያላት ነው ብሩኬ። በቃ እኔና ሀይሚ ፍቅረኛሞች እንደሆኑ ታውቂያለሽ እና እንዴት ልታፈቅሪኝ ትችያለሽ እያላት ነው በተዘዋወሪ ማለት ነው። እና ሁለተኛ ነገር ደግሞ ሀይሚ በቀደም ምን ብላ አፍጣ ተናዳለች፣ share ስታደርግ ማለት ነው። ትላንትና ደግሞ እቺ ምን አይነቷ ፈጣጣና ስታስጠላ ፈጣጣ ገጣጣ ብላት ነበረ። በጣም ተናዳ ስሜታዊ ሆና ሁሉ ማለት ነው። እንግዲህ በ text ነው እንጂ በጣም ተናዳለች። እኔማ በአካል አግኝተሻት ብትቦጫጭቂያት ራሱ ደስተኛ ነኝ። ሀይሚዬ ብታገኛት እንደው ብታንጎራድጅልኝ ደስ ባለኝ ማለት ነው። የእውነቴን ነው የምልሽ ሀይሚዬ፣ የኔ ውድ ነገር፣ የኔ ቅመም ማለት ነው። ደግሞ በጣም ተናፍቀሻል እና ከርዕሴ እንዳልወጣ ሀይሚ የእውነት ብሩኬን ከጠላችው ሂድልኝ ያለችው ከልቧ ከሆነ፣ አልፈልግህም ያለችው ከልቧ ከሆነ፣ ካንተ ጋር መቀጠል አልፈልግም ያለችው ከልቧ ከሆነ ትናንትና ምን አናደዳት? ወይ ዝም ማለት ትችል ነበር፣ ወይም ደግሞ ሌላ ነገር ማለት ትችል ነበር። ግን እቺ ምን አይነቷ ፈጣጣ ናት አለች። እንደ ፈጣጣ ማለት ምን ማለት ነው? ፈጣጣ ማለት እያወቀች የምትገባ ምንም እፍረት የሌላት ማስተዋል የሌላት ፈጣጣ ደፋር ማለት ነው። So እኔ የተረዳሁት ምንድን ነው ከብሩኬም በቃ ከሀይሚ ጋር እንደሆነ አሁንም ነው የሚያስበው፣ ከሀይሚ ጋር እንደሆነ ነው። ሀይሚም ብትሆን የተረዳሁት ነገር ቢኖር ከብሩኬ ጋር ከልቧ እንዳልሆነ ሂድልኝ ያለችው፣ እንለያይም ያለችው፣ ከዚህ በኋላ ካንተ ጋር አልቀጥልም ያለችው፣ አይንህም ማየትም አልፈልግም ያለችው ከልቧ እንዳልሆነ በደንብ ላስረዳችሁና ይሄ ነገርም ምስክር ይሁናችሁ ብዬ ለማስታወስ ያክል ነው። ብዙዎቻችሁ በሀይሚና በብሩክ ተስፋ ቆርጣችኋል። ሀይሚና ብሩክ even comment ላይ ራሱ በጣም ብዙ comment ላይ በቃ ሀይሚና ብሩክ ከዚህ በኋላ አብቅቶላችኋል ነው comment ኡ ራሱ። ብዙ commentator ኦች አይቻለሁ። አይ አብቅቶላችኋል፣ ተለያይተዋል፣ በቃ ተስፋ ቆርጠናል፣ እንደዛ አይነት ነገር ነው comment ላይ ራሱ ያየሁት ማለት ነው። እና ምን ለማለት ፈልጌ ነው? ሀይሚም ሆነች ሀይሚ አንቺም ብትሆኚ እየወደድሽው እያፈቀርሽው መቼም ላትለያዩ ለምንድን ነው አብራችሁ የማትሆኑት? ለምንድን ነው የማይበቃችሁ? አሁን ላይ ያለው ነገር ለምንድን ነው ሌላ አጀንዳ የመጣው? ለምን እስከ መቼ ድረስ ነው? በእናንተ የተጨነቀ ብዙ ሰው አለ። ስለ እናንተ የሚጨነቅ የሚያለቅስ ብዙ ሰው አለ። ለምንድን ነው ሀይሚዬስ ብትሆኚ ሴት ልጅ ብልህ ናት። ሴት ልጅ ትዳሯን ህይወቷን ትመራለች። ብልጥ ሴት ይላል መጽሐፉም ቢሆን ብልህ ሴት ትዳሯን ታቆማለች ይላልና ሀይሚዬ please አንቺን ብትሆኚ ይቅርታ ለማለት ሞክሪ። በቃ ዝቅ በይ፣ ለፍቅርሽ፣ ለህይወትሽ፣ ለትዳርሽ ስትይ ዝቅ በይ። ምንም ማለት አይደለም። ተሸነፊ ሀይሚዬ፣ ግድ የለሽም እንዴ ይብቃችሁ፣ ታረቁ። እንዴ ለምንድን ነው ሌላ አጀንዳ? ይቺ ልጅ ለምንድን ነው አጀንዳ ሆና የመጣችሁ? በሀይሚና በብሩክ መካከል ያለው ነገር ሳይፈታ ለምን ይቺ ልጅ አጀንዳ ሆና መጣች? ትልቅ ጥያቄ ነው። እስከ መቼ ነው እናንተስ እንደዚህ የምትሆኑት? አይበቃችሁም ወይ ብሩኬ? እሺ አንተ የእውነት ሀይሚ ተለያይተክ ከሆነ ሀይሚን የማትፈልጋት ከሆነ ከዚህ በኋላ አንቺን ማግኘት አልፈልግም ማለት አይደለ? እንደዛ ከልብህ ከሆነ ያልከው ትላንትና ታዲያ ለምንድን ነው ይሄን ማንነት እያወቅሽ ሰው ባለትዳር ነኝ ማለት ነው። እና እባካችሁ audience አይከፋባችሁ፣ ኦዲየንስን አታበሳጩ። እናንተም ይበቃችኋል፣ ውስጣችሁ አይጎዳ። ብሩኬ ዝቅ በል ግድ የለህም አንተም ብትሆን ምን ችግር አለው? እውነት share አድርጉልኝ እንዲደርስ ይሄ ነገር እነሱ ጋር። ሀይሚ ከልቧ እንደምታፈቅረህ ልታውቅ ይገባል። አንተም ታፈቅራታለህ እርግጠኛ ነኝ። ሁለታችሁ እየተፈቃቀራችሁ ደግሞ ለምን ህይወታችሁ ይበላሻል? ለምን ጊዜ ታባክናላችሁ? ለምን ይሄን ያክል? እውነቴን ነው የምላችሁ። እውነት እንዴ ስንት በእናንተ ምክንያት ተኝቶ የማያደርሰው አለ። የእውነቴን ነው ተኝቶ የማያደርሰው አለ። ምግብ አልበላንም፣ በቃ ውሃ መጠጣት አልቻልንም፣ ምግብ መብላት አልቻልንም። Even ሆስፒታል የገቡ ሁሉ አሉ። ስለዚህ ብሩኬ ትልቅ ይሄ ነገር አሁን ለማውራት የፈለግኩት ይቺ ልጅ አጀንዳ ልትሆን አይገባም። አሁን ላይ እሷ አይደለችም አጀንዳ፣ ከእሷ ጋር የሆነ ነገር ይቺ ልጅ ተልኮም ሊኖራት ይችላል፣ አይታወቅም። እውነቴን ነው የምላችሁ ተልኮም ሊኖራት ይችላል እናንተን ለማለያየት ማለት ነው። ስለዚህ አሁን እሷ አጀንዳ ልታረግ አይገባህም። አንተ አጀንዳ አሁን ሀይሚ ናት መሆን ያለባት። ለምን ሀይሚም እንደምትወድህ አንተም እንደምትወዳት በተለያየ አጋጣሚ ራሳችሁ እያሳያችሁ ነው። ስለዚህ እባካችሁ ይበቃችኋል። ከዚህ በላይ በቆየ ቁጥር ነገሩ ወደ ሌላ እያመራ ስለሆነ ይብቃችሁ። እናንተ ህፃን አይደላችሁም፣ ትላልቅ ናችሁ። የልጅ ነገር የልጅ ጨዋታ አታደርጉት። ሀይሚ በጣም ተናፍቀሻል። በጣም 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 ነው የተናፈቃችሁት። እውነት በቃችሁ።